ዛሬ ያለው ምዕመን ከእግዚአብሔር ጋር የሚገናኘው ወይንም በምን አይነት ሁኔታ encounter ሊኖረው ይችላል? አንድ ቁጭ ብሎ ሰው እንዴ እኔ በምን አይነት ሁኔታ encounter ሊኖረው፣ ግድ መልአክ ለእኔ መገለጥ አለበት ወይስ ደግሞ እንዲህ ሰማይ መከፈት አለበት? አለዛ ጌታ ከኔ ሩቅ ነው። ይሄ እኔ ምስክርነት ነው። ነገር ግን ሶስት ነገሮች አሉ። አንደኛ ከቃሉ ጋር የሚኖረን ግንኙነት። ቃሉ ጋር ስንገናኝ አንዳንድ ጊዜ የእግዚአብሔር መንፈስ ገጥሞ ይሆናል በሕይወትህ። በ scripture እግዚአብሔር በጥቅስ ተናግሮ ያውቃል። አንዳንድ ጥቅስ እኮ ውስጥህ ልክ እንደሚፈነዳ ዲማሚት ወይ ቦምብ ነው፣ guide የሚያደርግ ነው። አንደኛ በቃሉ በኩል encounter እናገኛለን። ሁለተኛ ያልኩት ምንድን ነው? ምዕመናን የመንፈስ ቅዱስን ጥምቀትና ሙላት መጠየቅ ይኖርባቸዋል። የተሞሉም ቢኖሩ ደግሞ ዕለት ዕለት ሐዋርያት ይሞሉ እንደነበሩ ዕለት ዕለት ያንን መሻት አለባቸው። ሶስተኛው ክፍት ደግሞ ትንሽ ስፍራም እንስጠው ለእግዚአብሔር። Supernatural በሆነ መንገድ ቢመጣ እግዚአብሔር፣ ለምሳሌ አሁን በሐዋርያት ሥራ ላይ የመላእክት አገልግሎት throughout chapters በምዕራፎቹ ሁሉ ግልጽ ሆኖ ተገልጸዋል፣ ታይተዋል። እግዚአብሔር ምን ይከለክለዋል ዛሬ መላእክትን ለመላክ? አይከለክለውም። የእግዚአብሔር presence ልዩ በሆነ መንገድ ለእኛ እንዲገለጥ ምንድነው ዋናው ነገር? ከልምምዳችን ውስጥ doctrine ማውጣት አንችልም። ብዙ የሐሰት ትምህርቶች የሚነሱት እዛ ላይ ነው። እምነትህ ለራስህ ይሁንልህ ይላል ጳውሎስ። ስለዚህ ያ የምንለማመደው ነገር ለበረከት ይሆናል። አሁን ልክ እንደሚሰሙት ለማጽናኛ ይሆናል፣ ያንጻል። ግን ከልምምዳችን ውስጥ doctrine ማውጣት አንችልም። ያ ኃይለኛ ስህተት ይፈጥራል። እና እኔ ያለኝ ምክር ለምዕመናን ይሄ ነው።